ይሄ መልእክቴ ሳሚ ዩቱብ እና ሀኒቾ ቲክቶከርዋ፣ ዩቱብም አላት በነገራችን ላይ። ሀኒቾ በቲክቶክ በተለይ ብዙዎች እናውቃታለን። ከኔ በላይ አራዳ የለም፣ ከኔ በላይ ሰው የለም ብላ የምታስብ አንድ ባዶ ቆፎ የያዘች ሴት አለች ማለት ነው። ምናልባት ይሄንን ካየችው ልሰድበኝም ትችላለች። ምክንያቱ ከእሷ የሚጠበቅ ነገር ነው። በዚህ ሰሞን live ላይ ገብታ ስታለቅስ አይቻለሁ ማለት ነው። በጣም ነው የገረመኝ። በነገራችን ላይ እሷን ስታለቅስ አይቼ ሳሚን ነው ትዝ ያለኝ ማለት ነው። ታስታውሱ እንደሆነ የሆነ ጊዜ ሳሚ ተይ እህቴ ጥሩ አይደለም የምትሰሪው ስራ፣ ሰዎች ያበላሹሻል፣ ስራሽን ስሪና በጊዜ አገርሽ ግቢ፣ የምትሰሪው ስራ ጥሩ አይደለም ብሎ ሲመክራት ወጥታ ስታጥቦ ነበር፣ ስትሰድቦ ነበር፣ ስታመናጭቆ አንተ ማነህ በእኔ ቀንተህ ነው። ሰው እኮ የሚቀናው ጥሩ ነገር ሲኖረው ነው። እረ አንዳንድ እህቶች ተው። የመጣችሁት ከሀገራችሁ ለስራ ነው፣ ለዓላማ ነው። የመጣችሁበትን መርሳት የለባችሁም። አሁን አንቺ እንዶ ሀኒቾ የምትባይዋ ማለት ነው ቢያንስ እኮ እድሜሽ ከፍ ያለ ነው። ትልቅ ሴት ነሽ አይደል? የመጣሽው ከሀገርሽ ለስራ ነው። ሰርተሽ ሀገርሽን ነው መግባት ያለብሽ እንጂ 24 ሰዓት ቲክቶክ ላይ መጣድ። አው የሰው ልጅ በእርግጥ ወጥቶ የጨፈረ ሁሉ፣ የለበሰ ሁሉ፣ ደስተኛ የሆነ ሁሉ ውስጡ ምንም አይነት ችግር የለም ማለት አንችልም። የሰው ልጅ በውስጡ ብዙ ነገር አለ። ያም ሆነ ግን አንዳንዴ ሰከን ማለትም ጥሩ ነው። ሴት ልጅ በተለይ ረጋ ስትል በጣም አሪፍ ነው። መጀመሪያ ጊዜ ቲክቶክ ስትጠቀም እናውቃታለን። ስራዋ ትሰራለች፣ አረብ ቤት ሆና ነው የምናያት። ግን ጠፍታ ወጥታለች መሰለኝ። ምን እንዳደረጓት አላውቅም። አንዳንድ እህቶች ደግሞ በ free የሚሰሩ እህቶች፣ ጠፍተው ወጥቶ መስራት የሚፈልጉ እህቶች ከዓላማቸው ወጣ እንዲሉ አታድርጓቸው። ከቻላችሁ ያሉበት ጠለቤት ጠንክረው እንዲሰሩ አድርጉ። አይ አንፈልግም አልቻልንም ብሎ ደግሞ ጠፍቶ ከወጡ ቢያንስ ስራ በስርዓት እንዲሰሩ፣ ስራ ቦታ እንዲቆዩ፣ ከዓላማቸው መዘንጋት እንደሌለባቸው አድርጓቸው። ጠፍቶ እንዲወጡ ካወጣችሁ በኋላ እዚህም እዛም ሲንዘላዘሉ እድሜያቸውን እንዲፈጁ የምታደርጉ ብዙ ልጆች አላችሁ። ይሄ ደግሞ ከእሷ ተምሬያለሁ እኔ። ሁሌ የምናያት የፈረስ ጭራ ነው። ሁሌ የምናያት ጭፈራ ነው። ሁሌ አሁን ይሄው እርዱኝ። እኔ ብዙ እህቶች ወጥታችሁ እንደዚህ ትሆኑና መጨረሻ ላይ ደግሞ እርዱኝ ብላችሁ የምታለቅሱት ነገር ምንም አይመቸኝም። ምክንያቱም ከሀገርሽ የመጣሽው ለስራ ነው፣ ለዓላማ ነው። አባትሽ መሬቱን ሽጦ፣ በሬውን ሽጦ፣ በጉን ሽጦ የላከሽ እኮ ሰርተሽ እንድትለወጭና አባትሽን እንድትጦሪ ነው አደለ እህቶቼ? ለምን ይሄንን እንረሳለን? ከዓላማችን ለምን ሰው ከታመመ okay እረፍት ያስፈልገዋል፣ ስራ ከፈታ ግዴታ ነው። ግን እናንተ በቃ ይሄ ጭፈራውን ምኑ መዝናኛውን ይሄ ከወንድ ጋር ሸሼ ገዳሜ የምትሉት ነገር ከዓላማችሁ እንድትወጡ ያደርጋችኋል ማለት ነው። ሳሚን ወጥታችሁ የምትሳደቡ ልጆች፣ ሳሚ YouTuber እሱን ወጥታችሁ የምትሳደቡ ልጆች አይምሯችሁ ባዶ ባዶ ቆፎ የሆናችሁ ልጆች እንደሆናችሁ ልንገራችሁ። ምክንያቱም አንዳንዴ በ social media ላይ ወጥተን የማይሆኑ ነገሮች ስንሰራ ከኛ የተሻሉ ሰዎች ደግሞ ወጥቶ ሲመክሩን ትምህርት ልንወስድ ይገባል። Okay ያ ሰው እኔ ጥሩ ብሆን ኖሮ በጥሩ መንገድ ነው ሊያየኝ የሚችለው፣ መጥፎ ነገር ስለሰራሁ ነው ያ ሰው እኔን ከግንዛቤ ያስገባኝ የሚለውን ነገር ጭንቅላታችሁ ላይ save አድርጉ። ሰዎች ሲመክሯችሁ ትምህርት ውሰዱ። ይሄ ሳሚ የሚባለው በተቸገሩ እህቶቻችን ገንዘባቸውን የተበሉ፣ በፍቅረኛቸው በባሎቻቸው ብዙ በደል የሚደርስባቸው ወደ ሚዲያ ይዞ ይመጣል። የተሳሳተ መንገድ የሚሄዱ ሴቶች ደግሞ ሲያይ እህቴ ላይ እንደዚህ እንደዚህ ነው ብሎ ይመክረናል። እናያለን እንግዲህ። ግን ለምን ተናገርክ እያሉ ወጥቶ የሚሰርቡት አሉ። አሁን እቺ ሀኒቾ ናት፣ ሀኒቾ የምትባይዋ ደነዝ፣ እኔ በጣም አበዛሹ፣ የሌለ አበዛሹ። የኔ የሆነ ጊዜ ቲክቶክ ላይ ስታለቅስ አይቻት፣ ዩቱብ ላይ ስታለቅስ አይቻት በጣም አዝኜ ነበር። በዛ ሰዓት ደግሞ ጠለብ ቤት ነበረች ይመስለኛል፣ ስራ ላይ ነበረች። ግን ከዛ በኋላ ደግሞ በጣም መንገድሽን ስተሻል حبيبتي። እድሜ ቆሞ አይጠብቅም። አሁን አንቺ ከልጆችሽ ከቤተሰብሽ ጥሩ ህይወት የምታሳልፍበት ጊዜሽ ነው። ከቻልሽ ልክ እንዳንቺ እኩያዎች ልጄ ያለ ለልጄ ለምኔ ሀገሬ በሰላም እንድገባ ብሎ እንደሚያስቡ ሁሉ አንቺም ሰርተሽ ሀገርሽ ለመግባት ጥረት አድርጊ። ወንድ ከወንድ ጋር እዚዛ መሄድ፣ መኪና ላይ መንሸራሸር ለአንቺ አይገባሽም። ምክንያቱም ጊዜሽ አይደለም። እኛ ያለነው አረብ ሀገር ነው፣ የመጣነው ለስራ ነው። ባል ፍለጋ፣ ልጅ ፍለጋ፣ ወንድ ፍለጋ አይደለም። እኔ በጣም የተሰማኝ ነገር ቢኖር ብዙ ልጆች በቲክቶክ ላይ ያውቁኛል። አንዳንድ የተወሰኑ ልጆች በቴሌግራም ላይ መጥተው ብዙ ነገራቸውን ያጫውቱኛል። ብዙ ነገራቸውን። ዛሬ ደግሞ በጣም ተሰምቶኝ የወጣሁት ነገር እሷን አይቼ ነው። ይሄ ሳሚ የሚባለው ወንድማችን እች ልጅ እንደዚህ መሆን የለባትም፣ ምከሯት፣ ሰርታ ሀገሯ ትግባ ብሎ ስለመከራት ብቻ አንተ ማነህ? በእኔ ቀንተህ ነው?
በእኔ ቀንተህ ነው ወይ እያለሽ ስትሞልጨው ነበር። ይኸው ዛሬ እንግዲህ አየሹ ወጥተሽ ስታለቅሽ፣ እኛ ማንም አንረዳም። ወላሂ ነው የምነግራችሁ። Social media ላይ ወጥቶ እንደዚህ እየሆኑ የምታዩዋቸው ልጆች እርዱ ካሉ አትርዷቸው። ትላንት ይሄ ነገር ተመልሶ እንደሚመጣ የሚያውቁ ብዙ ልጆች አሉ። ስንት የተራበ አለ እኮ እናቴ፣ ስንት የተቸገረ አለ፣ መሄድ የማይችል አይኑ የተበላሸ ስንት ሰው አለ። በኩላሊት ህመም፣ በካንሰር ህመም የሚሰቃይ ስንት ህዝብ አለ። አንቺ ጤና አለሽ፣ መስራት እየቻላችሁ አንዳንድ እህቶቼ ኧረ ተው ተው ግን ተው፣ አላህን አመስግኑ። ይሄ እጃችሁ ሰርታችሁ ልትኖሩበት ነው፣ ልትበሉ ነው፣ ልትይዙ ነው። ሳሆላላ ፈጣሪያችሁን አመስግኑ፣ ሰርታችሁ ብሉ፣ ስራ ግቡ። እጃዛ ቤት ቁጭ ብለሽ ሺሻሽን ታንቦቀቢቂያለሽ፣ ቡናሽን ታፊያለሽ፣ ሻይሽን ትጠጫለሽ 24 ሰዓት ስጨርሺ ደግሞ live ላይ ገብተሽ ትጣጃለሽ። ስራ የለም። የሆነ ነገር ሲደርስብሽ ደግሞ እርዱኝ። ማን ነው የሚረዳው? እንደ ሀገራችን እኮ በስንት በድህነት ውስጥ ገብቶ የሚሰቃይ ስንት ህዝብ አለ። አንቺ ሰርተሽ መብላት የቻልሽ ግን ትለምኛለሽ። ብዙ ልጆች እንደዚህ የምታደርገዋላችሁ። እኔ አሁን ብዙ ነገር ላወራ አይደለም የመጣሁት፣ ግን በጣም አበዛሹ ሀኒቾ፣ በጣም ቢያንስ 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 ለትልልቅ ሰዎች ክብር ይኖርሽ። አሁን አንዳንዴ ቪዲዮ ስትሰሪ በጣም የሚያስጠላ እንዴ! ቆይ የክርስትና እምነት ተከታይ የሆናችሁ ልጆች፣ የክርስትና እምነት ተከታይ የሆናችሁ ልጆች እስቲ አንድ ነገር ልጠይቃችሁ። እንዶ ይሄ የክርስትና እምነት ተከታይ የሆናችሁ በእናንተ ሃይማኖት ሰዎችን አታክብሩ ይላል። እንደፈለጋችሁ ወጥታችሁ ጭፈሩ፣ እንደፈለጋችሁ ራቆታችሁ ውጡ፣ እንደፈለጋችሁ ጸጉራችሁን ዘፍዝፉ፣ የፈረስ ጭራ ተሸክማችሁ ኑ፣ ሰውን ተሳደቡ ብሎ ያስተምራችኋል? ይሄን መልሱልኝ። ይሄንን የሚቻል አይመስለኝም። እኔ ቢያንስ ቢያንስ እኮ ከኛ የሚበልጡ ቢያንስ የሃይማኖት አባቶች ማክበር አለብን። ይሄ መልእክቴ አሁን የተናገርኩት ነገር በክርስትና እምነት ውስጥ ያላችሁ አሁን አንቺ ሀኒቾ የምትባይው አንዳንዴ ቢያንስ በቃ በዚህ በቲክቶክ እኮ በጣም ብዙ የሃይማኖት ትልልቅ አባቶች አሉ፣ እናቶች አሉ። እንዴ ቢያንስ ለእነሱ ክብር ይኑር እንጂ አሁን አንቺ እንደው እርዱኝ ብለሽ ወጥተሽ ስታለቅሽ ትንሽ እንኳን አታፍሪም? ትላንትና ወጥተው ሲመክሩሽ ተይ እንደዚህ አይደለም መንገድሽን የሳስሽ ነው ብሎ ሲመክሩሽ ወጥተሽ ስታጥቢያቸው ነበር። አንተ እንዴት ነህ፣ ሰላም ነህ፣ ደህና ነህ እያልሽ ስታጥቢ ነበር። ዛሬ ደግሞ live ላይ ገብታሽ እርዱኝ አገሬ መግባት እፈልጋለሁ። ኧረ በእናታችሁ እናንተ ገንዘብ የምታወጡት ሰዎች ገንዘባችሁን ቢያንስ ለተቸገረ ሰው አውጡት። ሰርተው መብላት እየቻሉ አይን፣ እጅ፣ እግር፣ ሰውነት እያላቸው እዚህም እዛም ከወንድ ጋር ሲማግጡ ምን ሲሉ የከረሙ ልጆችን መርዳታቸውን ተውት። ሰርቶ መብላት የማይችሉ እጅ፣ አይን፣ እግር፣ ሰውነት የሌላቸው ብዙ ሰዎች አሉ ከኛ እርዳታ የሚፈልጉ። ለነዛ ሰዎች አውሉት። ሙሽ ሙሉ አካል ያላቸው መስራት ሳይፈልጉ እንደፈለጉ ሆኖ ለሚኖሩት አይደለም። ጤና ያላቸው ሀገራቸውን እንዲገቡ የምታደርጓቸው ሰዎች፣ ጤና የሌላቸው ግን መግባት የሚመኙ ብዙ ሰዎች አሉ። ለእነሱ እርዱ። እኔ እንደዚህ ዛሬ ስሜታዊ ሆኜ እንድናገር ያደረገኝ እሷን አይቼ ነው። ከዚህ በፊት ብዙ እህቶቻችን በክርስትና እምነት ውስጥ ያሉ በእምነታቸው በጣም ጠንካራ የሆኑ ሰዎች ቪዲዮ ሲሰሩባት ነበር። ምን አገባህ በእኔ ህይወት ከኔ መቃብር አትወልድ እያለች ስትሳደብ ነበር። እኛም የሃይማኖት አባቶች በእስልምና ውስጥም ያሉ የሃይማኖት ወንድሞች እህቶች ወጥተው ቪዲዮ ሲሰሩባት ነበር። በዛ ሰዓት እሷ ስትሳደብ ነበር። አዋዋላችሁን አስተካክሉ። ከምትውሉት ሰው ከማን ጋር እንደምትወጡ እንደምትገቡ፣ ከማን ጋር እንደምትኖሩ ከእናንተ ጋር የሚኖር ሰው ህይወት አጣሩ። ከጠለብ ቤት ጠፍታችሁ የምትወጡ ከሆነ ይሄ ሰው ጥሩ መንገድ ነው የሚወስደኝ፣ መጥፎ መንገድ ነው የሚወስደኝ፣ አላማዬን ያስይዘኛል፣ ከአላማዬ ያወጣኛል ወይ የሚለውን ነገር ግንዛቤ አድርጉ። በቃ እናንተ ጠፍታችሁ ስትወጡ ገንዘብ ብቻ ብዙ ይከፈላል እያላችሁ መውጣት ብቻ ነው የምትፈልጉት። ይኸውላችሁ እኔ እውነቱን ልንገራችሁ፣ እኔ ጋር ውሸት የለም። እኔ እውነት እውነቱን ነው የምናገረው። ብዙ ጠፍተው የሚሰሩ እህቶች ከሺሻ የማይለቀቁ አሉ። ከሺሻ እንደዚህ ሺሻ ላይ ተጥደው ከወንድ የሚማግጡ ብዙ ልጆች አሉ። ያ ማለት ሁሉም ሴት ናት ማለት አይደለም። ከጠለብ ቤት ጠፍተው እንዲወጡ እያደረጉ ቤት ቁጭ የሚያደርጉ አሉ። እነሱን ያመጡትን ገንዘብ ሲቸበችቡ የእነሱን ጉልበት የሚጨርሱ ሴቶች አሉ። ይሄንን መልእክቴ ከጠለብ ቤት ጠፍታችሁ የምትወጡ እህቶች የምትገቡበትን ቤት ሴቶች ሳታጣሩ ዝም ብላችሁ አትውጡ። አሁን እቺ ሴት ከኔ አራዳ፣ እኔ ብቻ ነኝ ታዋቂ፣ እኔ ብቻ ነኝ አራዳ ስትል ነበር። ይኸው መጨረሻሽን እርዱኝ፣ no ስሪ፣ ሂጂ ስሪ። 4 ወር 5 ወር አረብ ቤት ገብተሽ ከሰራሽ ሀገርሽ መሄጃ ታገኛለሽ። ሚዲያ ወጥታችሁ ስታለቅሱ አታፍሩ? እንደው አታፍሩ? ኧረ እፈሩ፣ እፈሩ። ሰው እጅ ካለው፣ አይን ካለው፣ እግር ካለው፣ የሚያስብ አይምሮ ካለው መለመን ያስጠላል። ስንት ወር ሆኖሻል ኢጃዛ ቤት ቁጭ ብለሽ ስታንቦቀብቂ ከወንዱም እዛ ስቲ በቃ gift live ላይ የገባሽ ይሄ ከነሱ ጋር ስትጫወች የነበሩ ሰዎች ይላኩሽ ሀገርሽ። ሚዲያ ላይ ወጥታችሁ አትለምኑ። አንቺ ሀኒቾ ተባይዋ ማለት ነው። ስርዓት ይኖርሽ፣ እንደ ሴት ሁኚ። ቪዲዮ እንኳን ምሰሪ ከሆነ ስርዓት ባለው መልክ አለባበስሽን አስተካኪ። አንቺ እኮ የኛ ታላቃችን ነሽ፣ እህታችን፣ እናታችን ነሽ። ቢያንስ ከኛ በእድሜ የምትበልጡ ሰዎች ከእናንተ ታናሽ የሆኑትን ምከሯቸው። ከእናንተ ጥሩ ነገር እንዲማሩ፣ መልካም ነገር እንዲማሩ መንገድ አስይዟቸው። እንዴ እናንተን ያየ ሌላው ምን ይማር? ሙስሊሙም እንደዛው፣ ክርስቲያኑም እንደዛው። ኧረ በእናታችሁ ተው። ምንሼ ነው? አንዳንድ በጣም ስርዓት የለቀቃችሁ እህቶች አላችሁ። ስርዓት የለቀቃችሁ እራቆታችሁ ወጥታችሁ ቪዲዮ የምትሰሩ አላችሁ። እራቆታችሁ በየትኛው ሃይማኖት ነው ሴት ልጅ እራቆቷን ቪዲዮ መስራት የሚቻለው? በየትኛው? እንደ ዲናችን እንደ ሃይማኖታችን ከሆነ ወንድ ልጅ ራሱ ከጉልበቱ በታች እንትን ማለት የለበትም፣ መታየትም የለበትም ማለት በጣም ያስጠላል። በቃ ግን አንዳንዶቻችሁ ራቆታችሁ ራቆታችሁ በቃ ኢጃዛ ቤት 24 ሰዓት ቁጭ ትላላችሁ። ወሩ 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 አመቱ ቁጭ ትላላችሁ። ስትቸገሩ እርዱኝ እያላችሁ ትለምናላችሁ። እንደ መለመን የሚያስጠላ ነገር የለም። የሰው ልጅ ከታመመ፣ መስራት ካልቻለ፣ ችግር ውስጥ ከገባ እሺ አይደለም መለመን ምንም ያደርጋል። ግን እናንተ ጤና እያላችሁ ወጥታችሁ የምትለምኑ፣ ይሄ መልእክቴ ደግሞ ሀና ተባይዋ ማለት ነው። በቃ ስርዓት ይኖርሽ፣ ስርዓት ስርዓት ይኖርሽ። ስራ ግቢ፣ ስራ ስሪ። እኔ ልምከርሽ፣ ይኸውልሽ የሚወዱሽ ቪዲዮሽን share የሚያደርጉልሽ live ላይ ገብተው የሚያሽቃብጡልሽ ሁሉ የሚወዱሽ አይደሉም። አንቺ የምትሰሪው ነገር ስለሚያዝናናቸው ነው። አንቺ ከልቡ የሚወድሽን ሰው መጥፎ መንገድ ስትሄጂ ይመክርሻል። እህቴ እንደዚህ አይደለም ተስተካከይ ይልሻል። ለአንቺ ደንታ የሌለው ሰው ደግሞ ራቆትሽ እንኳን ወጥተሽ ብትጨፍሪ ጎበዝ እህቴ ነው የሚልሽ። ስለዚህ አንቺ ከማን ጋር እንደምትወጪ ከማን ጋር እንደምትገቢ እወቂ። ትላንት አንቺ ከሀገርሽ መጥተሽ ትሰሪ ነበር አይደል? ኢጃዛ ሳትወጪ ጠፍተሽ ሳትሰሪ ትሰሪ ነበር አይደለ? የዛኔን አስታውሽና የአሁኑን አስታውሽ። እዛኔ ከሴቶች ጋር ስላልነበርኩኝ እሰራ ነበር ይዛለሁ። ዛሬ ግን ከነሱ ጋር ሆኜ መስራት አልቻልኩም። ይሄ ነገር ምንድን ነው? ጥሩ መንገድ የሄድኩ ነው፣ መጥፎ መንገድ የሄድኩ ነው የሚለውን ነገር አገናዝቢ። እዛኔ መንገድሽን ትመርጫለሽ ማለት ነው። እኔ ሌላ ምንም የምለው ነገር የለም። እኔ አሁን ስገባ ዛሬ እንዳለ እሷ ናት እንዳለ ቲክቶክ ስገባ ከላይ ከታች አንቺን ነው ማየው፣ ሀኒቾ ማለት ነው። ከላይም ሀና ናት፣ ከታችም ለዛውም ስታለቃቅሺ ማለት ነው። ትላንትና ሰው ሁሉ ሲመክርሽ አልሰማ ብለሻል። ስሪ፣ እዚህ ወጥተሽ እንደዚህ አትሁኝ። ገንዘብሽን እዚህም እዛም አንዴ ጥፍርሽን ለማሳደግ ትሄጃለሽ፣ አንዴ ደግሞ ጭራ እዚህ ምንድነው የሚባለው? ይሄ ዊግ ነው human hair፣ ይሄ የፈረስ ጭራ ነው የሚባለው። እኔ ምን አውቃለሁ። እሱን ለመስራት ወደ እዚህም እዛም ትሄጃለሽ። አንዴ ስናይሽ ከወንዶች ጋር፣ አንዴ መኪና ውስጥ፣ አንዴ game ላይ ነው የምናይሽ። ታዲያ እንዴት ነው አሁን አንቺ? እኔ አሁን ወላሂ ብጥለው እንኳን አልሰጥም። ብጥለው ብጥለው እንደዚህ ቀዳድጄ ብጥለው እንደዚህ አይነት ሰው አልሰጥም። የመጣችሁ ለዓላማ ነው እህቶች፣ ብዙ እህቶች በዚህ አጋጣሚ ብዙ እህቶች የመጣንበትን ዓላማ መርሳት የለብንም። ሰርተን ሀገራችንን እንድንገባ በእድሜያችን እንድንሰራበት እንድንጠቀም መሆን አለበት። ሲቀጥል ደግሞ ጠፍተው እንዲወጡ የምታደርጉ እህቶች እናንተ ላይ እንዲፈጠር የማትፈልጉትን ነገር ሰው ላይ ደግሞ እንዲሆን አታድርጉ። አሁን ብዙ ላይ እኔ ሳይ ቲክቶክ ላይ ብዙ ማውቃቸው ልጆች ትላንትና ጠለብ ቤት ሆነው ሲሰሩ የነበሩ ጠፍተው ወጥተው ስራ አይሰሩም። እኔ በውስጥ የገባሁኝ እንደዚህ ምን አገባሽ የሚሉ አሉ። ምን አገባሽ? ያው እኔ ምን አገባኝ፣ ግን አንዳንድ የምናየው ነገር ደግሞ ካልመሰለን እንደዚህ እንደዚህ ነው ብለን ቢያንስ ሀቅ እንውጣ፣ ያኔ ደስ ይላል። ስለዚህ አሁን ይሄ እንትና ወንድማችን ብዙ ጊዜ በአረብ ሀገር ላይ እህቶቻችን ገንዘባቸውን ሲበሉ፣ ከአረቦች ሲጣሉ፣ ሀገራቸው ገብቶ በባላቸው በፍቅረኛቸው ገንዘባቸውን ሲበሉ ከአረብ ሀገር ተጎድቶ የሄዱ እህቶቻችን ካሉ በጣም ጥረት የሚያደርግ ወንድማችን ነው ሳሚ ወንድማችን። እንደዚህ አይነት ሰዎች ደግሞ ማክበር አለብን፣ መስደብ የለብንም።
አሁን እሱ ምንም ያጠፋው ነገር የለም። እንደዚህ አይደለም፣ ከእሷ በላይ አራዳ የለም ወይ? ለምን እንደዚህ ትሆናለች? ትልቅ ሴት ናት። ጓደኞቿ ለምን ታበላሿት አላችሁ ብሎ ቪዲዮ ስለሰራ አንተ ማነህ? አንተ ቅናታም፣ አንተ ዝፍጥ፣ አንተ አጥቤ ነው ማሰጣ። የሆነ ሰው ወጥቶ ከተናግራት አጥቤ ያሰጣሃለሁ። ማነህ ማነህ? ይኸው ዛሬ ማንነትሽን አሳይ። እንግዲህ እጭ ምነው ሸዋ በሉ እንግዲህ ደህና ሁኑ። አሁንስ በጣም አስጠላ አስጠላ አስጠላ። እጭ እጭ